በ2016-17 የምርት ዘመን ከ6000 በላይ ኩንታል የአፈር ማዳበሪያ ማሰራጨቱን በምዕራብ ጎጃም ዞን የፍኖተ ሰላም ከተማ አስተዳደር ግብርና ጽሕፈት ቤት ገለጸ። የከተማ አስተዳደሩ ግብርና ጽሕፈት ቤት የ2016-17 የክረምት ስራዎች ማስጀመሪያ የንቅናቄ መድረክ አካሂዷል። መረጃው የፍኖተ ሰላም ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ነው። ዘመኑ ይርጋ እንደሚከተለው ያቀርበዋል።
በምዕራብ ጎጃም ዞን የፍኖተ ሰላም ከተማ አስተዳደር በዘንድሮ የክረምት ወቅት ከ2700 ሄክታር በላይ መሬት በሰብል ለመሸፈን ታቅዶ እየተሰራ ይገኛል። ከዚህ ውስጥም ከ815 ሄክታር በላይ መሬት በበቆሎ መሸፈኑን የከተማ አስተዳደሩ ግብርና ጽሕፈት ቤት ኃላፊ አቶ መንገሻ እንኳነ ተናግረዋል።
ያው የክረምት ስራዎችን ለመፈጸም የተዘጋጀ ሰነድ ነው። ስለዚህ አጠቃላይ በምርት ለመሸፈን የታቀደው መሬት ያው እያንዳንዱ ሰብል በቆሎ፣ ጤፍ፣ ባቄላ፣ ስንዴ፣ ሌሎችም አሉ። ኑግ እንዲህ በተመሳሳይ 2786.5 ሄክታር በሰብል ለመሸፈን አቅደናል። እስካሁን 815 ሄክታር በበቆሎ ተሸፍኗል። አሁንም ይቀጥላል ማለት ነው።
የግብርና ጽሕፈት ቤት ኃላፊው በከተማ አስተዳደሩ ለሚገኙ አርሶ አደሮች በ2016-2017 የምርት ዘመን ከ6000 በላይ ኩንታል የአፈር ማዳበሪያ መሰራጨቱን ገልጸዋል።
ሌላ በዘንድሮ ዓመት ለየት የሚያደርገው ነገር ምንድነው? ግብዓት በተገቢው መንገድ ለአርሶ አደሩ በቅናሽ ዋጋ በኩንታል ዘንድሮ 3500 አካባቢ በመሸጥ አርሶ አደሩ ሙሉውን ተጠቃሚ ማድረግ ችለናል። አሁን ባለው condition 90% አርሶ አደር ግብዓት ይዟል። 2984 ዩሪያ፣ 3400 ዳፕ አሰራጭተናል ማለት ነው።
በግብርና ጽሕፈት ቤቱ የመስኖ አትክልትና ፍራፍሬ ባለሙያም አቶ ጸጋይ አለማየሁ 2016-2017 የመኸር ወቅት በቅመማ ቅመም አትክልትና ፍራፍሬ ልማት ላይ ትኩረት ተደርጎ ይሰራል ብለዋል።
514.75 ሄክታር ፈጽመን እንደ ዞንም 93.3% እና በአዲስ ደግሞ 73% ፈጽመን የተገኘ ነው። 32756 ኩንታል ምርትም የሰበሰበ መሆኑን አሁን በእቅድ orientation ኑ አቅርበናል ማለት ነው። ይሄ realism ስለሆነ ማለት ነው። በሚቀጥለው አመት ደግሞ ይህን መነሻ በማድረግ በተለይ በክረምት የመጀመሪያው ምንድነው የመኸር አትክልትና ቅመማ ቅመም ልማት አለ። በተለይ እንደ ፍኖተ ሰላም ከተማ አስተዳደር ደግሞ ያው በበርበሬ የታወቀ ነው። በርበሬ በዋናነት በእቅድ ይዘናል። ሌሎች አትክልቶችን ደግሞ አቅደን ተነስተን 201.75 ሄክታር ለመፈጸም እቅድ ይዘናል ማለት ነው።
በከተማው የባከላ ባጠር ቀበሌ አርሶ አደሮች ብርሃኑ መኮንንና አበበ ጌታውን ከባለፈው ዓመት በተሻለ መልኩ ዘንድሮ ማዳበሪያና ምርጥ ዘር በወቅቱ የቀረበላቸው መሆኑን የተናገሩት።
በገብስ እንደፈለግነው በመሬታችን ልክ ማዳበሪያ አግኝተናል። ማሳ ዝግጅታችንን ማሽላውንም በደንብ አዘጋጅተን ዘርተናል። ወደፊትም ደግሞ ጤፍ ዳጉሳ የምናደርገውን በርበሬ የምናደርገውን አፍልተናል፣ ፍል አፍልተናል። ለገብስ፣ ለዳጉሳ፣ ለጤፍ የሚሆነውን ደግሞ ለስንዴ የሚሆን ደግሞ አርሰን አዘጋጅተን እየጠበቅን ነው አሁን።
በተለይ የኛ ሁለቱ ገጠር ቀበሌዎች ሸምበቁማና ባከላባጥር የጸጥታ ሁኔታም በጣም ጥሩ ነው፣ ጥሩ ላይ ነው ያለ እና እየታረሰ ነው፣ እያረሰ ነው። ማሳ ዝግጅት ላይም አሁን በቆሎ ዘር ጨርሰናል። አሁን ወደ ሌላው እርሻ ነው ያለነ።
በቀበሌያቸው የጸጥታ ሁኔታ እየተሻሻለ መምጣቱም ማሳቸውን ለዘር እንዲያዘጋጁ እንዳገዛቸው ገልጸዋል።